ኦዳ ቢስል ከአምስቱ የገዳ ስርዓቶች አንዱ እንደሆነ ነው የሚነገርለት። ይህ የገዳ ስርዓት በምዕራብ ሸዋ ዞን እንደሚተገበር ይታወቃል። ስርዓቱ ከ400 ዓመታት በላይ በተለያዩ ምክንያቶች ተግባራዊ ሳይሆን በመቅረቱ ነው የመጫ ኦሮሞ ልጆችና የሮባሌ ገዳ አባላት የተናገሩት።
የዛሬው ዕለት ጠፍቶ የነበረውን የገዳ ስርዓታችንን ጠብቀን ለማቆየት የሚያግዝ ጉባኤ ነው። ይህ የኦዳ ቢስል ስርዓት ላለፉት 15 ክፍለ ዘመናት ትልቅ እውቅና ያለው ነበር። ነገር ግን ላለፉት ዘመናት ታሪኩም ስሙም ጠፍቶ ነበር። አሁን ሁላችንም እዚህ የተሰባሰብነው ይህን ታሪክና ባህል ወደ ነበረበት ለማስመለስ ነው።
Aadaan sirna Gadaa kun
የገዳ ስርዓት የኦሮሞ ሕዝብ መገለጫ ነው። የአሁኑ ትውልድም የቀድሞ ታሪኩን ምን እንደሚመስል አውቆ የሚማርበት በመሆኑ የቀድሞ ባህላችንን የምንጠብቅበት ሂደት እየተተገበረ ነው።
ከ9 የኦሮሚያ ክልል ዞኖች የተውጣጡ አባገዳዎችም ተቋርጦ የነበረውን ስርዓት ለማስቀጠል በምዕራብ ሸዋ ዞን ኢሉ ገላን ወረዳ ጉባኤ አካሂደዋል።
Sirni iddoo kanatti geggeeffamu sirna guddaadha, sirna ulfaataadha.
እዚህ እየተካሄደ ያለው ስርዓት ትልቅና የተከበረ ስርዓት ነው። የመጫ ኦሮሞ የሰፉ ማዕከል ነው። ከኦሮሞ መስፋፋትና ከሌሎችም ውጫዊ ግፊቶች የተነሳ እዚህ ሕግ ሲያወጣ የነበረው መጫ ስርዓቱን ሳያካሂድ ለበርካታ ዓመታት ተቋርጦ ቆይቷል። እዚህ ያለነው የቢስል ኦሶሌ ኦሮሞ የገዳ ማዕከል የሆነውን ለማስታወስ ነው።
ለዚህ ስርዓት መመለስ አባገዳዎችና ሕዝቡ ካበረከቱት አስተዋጽኦ ባሻገር መንግስት ትልቁን ድርሻ ተወጥቷል። የኢሉ ገላን ወረዳ አስተዳዳሪ አቶ ታዬ ከበደ።
Sirni Gadaa Maccaa
እነሆ ዛሬ የመጫ ገዳ ስርዓት እንደ ወረዳችን እየተካሄደ ይገኛል። ከ9 የኦሮሚያ ዞኖች የተውጣጡ የኦዳ ቢስል ልዑካንም መጥተዋል። ይህም የገዳን ስልጣን ለመረከብ ሆኖ አሁን ስልጣን የሚረከበው የሮባሌ ገዳ ቡድን ነው ማለት ነው። ለዚህም መንግስት የተጫወተው ሚና ትልቅ ነው። ለጉዳዩ ትኩረት ሰጥቶ ቦታም እንዲያገኙ ተደርጎ ጠፍቶ የነበረ ባህል እንዲመለስ አድርጓል። እንደ ዞናችን ይህ ስርዓት ተቋርጦ ከመቆየቱ የተነሳ እየተረሳ መጥቷል። በዚህም የተነሳ እምነትና ባህል እየተጋጨና እየተደበላለቀ ነበር። ይሁንና በተለያየ ደረጃ በተሰጠው የግንዛቤ ማስጨበጫ መድረክ እምነት የግል ባህል ደግሞ የጋራ መሆኑን በመገንዘብ ዛሬ ላይ ሁሉም የእምነት ዘርፎች አንድ ላይ ሆነው የኦዳ ቢስል ማዕከል አብረው እያከበሩ ይገኛሉ።
በክልሉ ከተለያዩ አካባቢዎች የተውጣጡ የስርዓቱ ታዳሚዎችም ስርዓቱን በተለያዩ ባህላዊ ዘፈኖችና ትዕይንቶች አክብረዋል።